ወንጌል ላይ የምናገኘው ኃይለ ቃል ነው። ወንጌላዊው ፍቁረ እግዚእ ጌታችንን የወደው የነበረ፣ ጌታችንም እጅግ የወደው የነበረ ፍጹም ታራሚ ድንግል የሆነው የሥጋ ሞትን ያልሞተ መድኃኔ ዓለም ኢየሱስ ክርስቶስ ዳግመኛ እስኪመጣ ድረስ እንዳይሞት የፈቀደለት፣ እስኪመጣ ድረስ በሕይወት እንዲኖር ፈቅጃለሁ ብሎ እንደነ ኤልያስ እንደነ ሄኖክ የሥጋ ዕረፍትን እንዳያርፍ የተፈቀደለት ሐዋርያ ነው። ይህ ወንጌላዊ ከሌሎቹ ሦስቱ ወንጌላውያን በመለየት ስለ ነገር እግዚአብሔር አርቅቆ አምልቶ አስፍቶ የተናገረ ነው። በምዕራፍ 1 ላይ ሚስጥረ ሥላሴ፣ መጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር፣ ይህ በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር እያለ አንድነትና ሦስትነትን፣ ምዕራፍ 2 ላይ ስጋዌ፣ በሰርግ ቤት ሁለት ተቃራኒ ጾታዎች አንድ እንዲሆኑ ሁለት ተቃራኒ አካላት ስጋና መለኮት፣ ፍጡርና ፈጣሪ ተዋህደው፣ ፈጣሪ የፍጡርን ስጋ ተዋህዶ ፍጡር ስጋ ፈጣሪ አድርጎት ወልደ አብ ወልደ ማርያም ቀዳማዊው ዳህራዊ፣ ዳህራዊው ስጋ ደግሞ ቀዳማዊ ሆኖ ሁለት ተቃራኒ ጾታዎች በጋብቻ አንድ እንዲሆኑ ሁለት የማይበላው የሚበላ፣ የሚበላው ደግሞ የማይበላ፣ የማይሞተው መለኮት በስጋ ሞተ፣ የሚሞተው ስጋ ደግሞ በመለኮት ሕያው ሆነ። ስጋዌውን ደግሞ ሚስጥረ ማን ምዕራፍ 2 ላይ፣ ሚስጥረ ጥምቀትን ምዕራፍ 3 ላይ፣ ሚስጥረ ቁርባንን ምዕራፍ 6 ላይ እናገኛለን። ምዕራፍ 5 ላይ ነገረ ሕይወት ዘላለም በወልደ አብ በወልደ ማርያም በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ቀን ይመጣል ብለው ከምዕራፍ 1 እስከ 6 ድረስ አምስቱን አዕማደ ምስጢር ነበር የጻፈልን ወንጌላዊ ቅዱስ ዮሐንስ። ከዛ ወዲያ ምዕራፍ 7 ላይ የመጀመሪያውን ፋሲካ ክርስቶስ በመዋዕለ ሥጋዌው ሶስት ፋሲካ፣ አራተኛው ራሱ ፋሲካ የሆነው ስለ በዓል ያትታል። ከዛ ወዲያ 38 ዓመት በሙሉ በሽተኛ የነበረው ሰው፣ ከእናቱ ማኅፀን ጀምሮ ዓይነ ስውር የነበረው ሰው ተፈወሰበት እያለ ድንቅ ስለማድረጉ ከምዕራፍ 1 እስከ 6 ድረስ ግን አምስቱን አዕማደ ምስጢር ነው ያተተው ወንጌላዊው ቅዱስ ዮሐንስ። የቤተ ክርስቲያናችንም የእምነቷ ማዕከል የሆኑት አምስቱን አዕማደ ምስጢር የቀዳችው ከወንጌል ነው። መሰረቷ ምንድን ነው? መጽሐፍ ቅዱስ ነው። ያስተማረው የገለጠው ደግሞ በነቢዩ እንደገሌ እንደተባለው አይደለም። ራሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ነው ያስተማረው። ይህንን ነው የምንመጣበት። እንግዲህ ሙሴ በሕግ ነቢያትም በትንቢት የመሰከሩለትን ኢየሱስን አግኝተነዋል ብሎ የተናገሩት የመጀመሪያው እንድርያስ የተባለው የቅዱስ ጴጥሮስ ወንድምና ናትናኤልን ሊጠራ የወጣው ፊልጶስ የተባሉ ሐዋርያት ናቸው። መጥምቀ መለኮት ቅዱስ ዮሐንስ የጌታን መንገድ ሊጠርግ አስቀድሞ ለአገልግሎት የተላከ የተጠራ ታላቅ አገልጋይ ነበረ። ከኤሳውያን ወገን የነበረ፣ ንጽሕናን ገንዘብ ያደረገ ጸዋሚ ተሐራሚ፣ ዝግዋዊ ባህታዊ ነበረ። አስቀድመው ትላንትና መምህራችን እንዳስተማሩ በኤልያስ መንፈስ፣ በኤልያስ ሃይማኖት፣ በኤልያስ አምላክ ፍቃድ የተላከው መጥምቀ መለኮት ቅዱስ ዮሐንስ፣ ያኛው ኤልያስ መገስጸ አክዓብ ኤልዛቤል፣ ኤልዛቤልንና አክዓብን የገሰጸ ነው። ይሄኛው ኤልያስ ደግሞ ሄሮድስንና ሄሮድያዳን የሚገስጽ ነው። መምህር ወመገስጽ ዘኢያደሉ ለገጽ ተብለው የተላኩ በኤልያስ መንፈስ የተነሳው ዝግዋዊው፣ ጿሚው፣ ተሐራሚው መጥምቀ መለኮት ቅዱስ ዮሐንስን ሲከተሉ ከነበሩት ደቀ መዛሙርት ውስጥ አንዱ እንድርያስ የተባለው ሐዋርያ ነው። እንድርያስ ማለት የተጠራ ማለት ነው። ከሁሉም ሐዋርያት ቀድሞ የተጠራ ሐዋርያ እንድርያስ ነው። እንድርያስ የተጠራ ነው። የተሰዋ ሲሰቀልም እንደ ክርስቶስ በመስቀል ላይ ሊሰቅሉት ሲሹ እኔን እንደ አምላኬ በክብር መስቀል ላይ አልሰቀልም፣ መስቀሉን አመሳቅሉት ብሎ X በመሰለ መስቀል ላይ እንደ ቆዳ ወጥረው ታኅሳስ 4 ቀን እንድርያስ ሰማዕትነትን ተቀብሏል አርመንያ ውስጥ። ይህ ታላቅ አባት የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር ነበረ። መጥምቀ መለኮት ቅዱስ ዮሐንስ ስለ ራሱ ሳይሆን ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ ሲመሰክር አንተ ማነህ እያሉ አይሁድ ሲጠይቁት ኤልያስ ነህን?
አይደለውም ይላል። መጥምቀ መለኮት ቅዱስ ዮሐንስ ግን ኤልያስ ነበረ። የኤልያስ አምላክ የላከው፣ የኤልያስን ንጽሕናና ቅድስናን የያዘ፣ እንደ ኤልያስ በወገቡ ንጽሕናን የታጠቀ ነበረ። ኤልያስ ነህን ሲሉት አይ ኤልሳዕን የጠራው በብሉይ ኪዳን እንደነበረው ኤልያስ አይደለውም ይላቸዋል። ኢሳይያስ ነህን? የትምህርቱን ልዕልናና ጥፍጥና ተመልክተው ደረቅ ሐዲስ እንደተባልከው እንደ ኢሳይያስ አንተ ነህን አሉት። አዎ ነው፣ ነገር ግን አይደለውም አለ። እንዲያ ክርስቶስ ነህን አሉት። ቅቡ ከእግዚአብሔር ተቀብተህ የተላክ ነህን? ነቢያት አማልክት ዘበጸጋ ተብለው እግዚአብሔር ለክብር የቀባቸው ናቸው። እኔስ እንደ ክርስቶስ የባህሪ አምላክ አይደለሁም፣ ከእግዚአብሔር ግን ተቀብቶ የተላከ ነው። አይደለሁም፣ እናንተ እንደምትሉት አይደለሁም፣ ነገር ግን ከእግዚአብሔር ተቀብቼ የተላኩኝ ነኝ። ከእኔ በኋላ የሚመጣው የምትሹትን ሁሉ የሚያደርግላችሁ የጠራችኋቸውን ቅዱሳንን ሁሉ የፈጠረ እርሱ ነው። እኔን ለምን ከፍ ታደርጉኛላችሁ? የእግሩን ጫማ ልፈታ የማይገባኝ ከኔ በላይ እርሱ ይመጣል አላቸው። ተናግሮም ሳይጨርስ መድኃኔ ዓለም ኢየሱስ ክርስቶስ ወደ እርሱ መጣ። ይህን ጊዜ መጥምቀ መለኮት ቅዱስ ዮሐንስ ነዋ በግዑ ለእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያርቅና የሚያስወግድ የእግዚአብሔር በግ እንሆላችኋል። የሚያርቅ ከስጋ የሚያስወግድ ከነፍስ የሚያርቅ አዳማዊ ኃጢአትን የሚያስወግድ በካህናት አድሮ ዕለት ዕለት ንስሐ ስንገባ ኃጢአታችንን ይቅር የሚለው እርሱ የካህናት የስልጣናቸው ባለቤት እርሱ ነውና ብሎ ሲያመላክት ይህን ጊዜ ከዮሐንስ ደቀ መዛሙርት ውስጥ እነ እንድርያስ ወደ ጌታችን መጡ። ወደ ማን መጡ? ወደ ጌታችን መጡና ከእርሱ ጋር ዋሉ ይላል እስከ 10 ሰዓት። ከ11ኛው ሰዓት ላይ ወደ ቤታቸው ተመለሱ ማለት አይደለም። 10 ፍጹም ነው አይደለም? ፍጹማን እስኪሆኑ ድረስ እስከ 10ኛው ማዕረገ ቅድስና እስኪበቁ ድረስ 10ኛው ማዕረገ ቅድስና እስጢፋኖስ እንደደረሰበት ነጽሮተ ስሉስ ቅዱስ ሥላሴን በሚመጥናቸው በሚገባቸው መልኩ ፍጡራን ቅዱሳን በሚረዱት መልኩ እግዚአብሔርን ይመለከቱታል። እግዚአብሔር በሆነው መጠን አይደለም፣ ሰዎች በሚረዱት መጠን ነው። እግዚአብሔርን ማየት የሚቻለው ማንም የለም። እርሱ ግን ለወዳጆቹ ይገለጣል። እነ ዳንኤል እግዚአብሔርን እንዳዩት፣ ሕዝቅኤልም እንዳየው፣ ኢሳይያስ እግዚአብሔርን ረጅም ተራራ ላይ ተቀምጦ አየሁት ብሎ ዖዝያን በሞተበት ዘመን ስለ እግዚአብሔር እንደመሰከረ፣ እነ ሙሴም እንዲሁ በነጎድጓድ ድምፅ፣ በእሳት፣ በደመና፣ በጢስ ድምፁን እንደሰሙት እግዚአብሔር ለወዳጆቹ ይገለጣል። ሙሴን አናግሮታል። ስንት ጊዜ አናግሮታል? ከ570 ጊዜ በላይ። አንድ ቀን ከእግዚአብሔር ጋር ቆሞ መነጋገር ያቃታቸው የሙሴን ክብርና ቅድስና ለመቀበል ሲቸገሩ እንመለከታለን። እግዚአብሔር ቅዱሳንን አፍ ለአፍ ያናግራቸው ነበረ። አብርሃምን ያማክረው ነበር ይላል ኦሪት ዘፍጥረት ምዕራፍ 12 ላይ ስንመለከት። በእውኑ የማደርገውን ከባሪያዬ ከአብርሃም እሰውራለሁን? እግዚአብሔር ቅዱሳንን አፍ ለአፍ ያነጋግራቸው ነበረ። ከእኔ ጋር ናችሁ? እግዚአብሔርን ያወቅነው በቅዱሳን ነው። ቅዱሳን ያልሰበኩልንን እግዚአብሔርን አናውቀው። የዚች ቤተ ክርስቲያን ቅዱሳን ያላስረከቡንን መጽሐፍ ቅዱስ አናውቅ። የዚች ቤተ ክርስቲያን ቅዱሳን ያልሰበኩልንን እግዚአብሔርን አናውቀው። የዚች ቤተ ክርስቲያን ቅዱሳን ያልሰበኩልንን በዓላትና ዕለታት አናውቅ። ከዚች ቤተ ክርስቲያን ውጪ ስለ እግዚአብሔር ልናወራ አንደበታችንን መልተን ልንናገር አንችልም። እግዚአብሔርን የገለጠችልን ይቺው ቤተ ክርስቲያን ስለሆነች። አሁን እንድርያስ የዮሐንስ መጥምቅን ትምህርት ተከትሎ እስከ 10ኛው ሰዓት ዋለና ወደ ቤቱ ሲሄድ ለጴጥሮስ እንዲህ አለው፣ ለወንድሙ የተጠራ ነውና፣ እሱ ከተጠራ በኋላ ደግሞ ቤቱ ሄዶ የቤተሰብ ሐዋርያም ይባላል ቅዱስ ጴጥሮስ፣ የአሕዛብ ወዳጅ ሐዋርያም ይባላል። አምስቱን ኅብስትና ሁለት ዓሣ የያዘውን ሰው ወደ እግዚአብሔር ያቀረበው፣ ወደ እግዚአብሔር ወልድ ወደ ኢየሱስ ክርስቶስ ያቀረበው እንድርያስ ነው። ከሕዝቡ መሃል ሆኖ ምን እንዲያዙ ያውቅ ነበረ። ምን እንዲያዙ እና ጌታ ሆይ ብሎ ሁለት ዓሣና አምስት ኅብስት የያዘውን ሰው ወደ እግዚአብሔር ወልድ ወደ ኢየሱስ ክርስቶስ ያቀረበው እንድርያስ ነው። የአሕዛብ ወዳጅ ሐዋርያ ይባላል። የቤተሰብ ሐዋርያም ይባላል። የሰማውን የተማረውን ሳያፍር እቤቱ ሄዶ ለቅዱስ ጴጥሮስ አንተ አለት ነህ ተብሎ የቤተ ክርስቲያን የስልጣን መዝገብ ለሚሰጠው ለቅዱስ ጴጥሮስ አስቀድሞ ክርስትናን የሰበከው የእንድርያስ ነው። እንዲህ አለው ሄዶ፣ ኦሪት ሙሴ በኦሪት በሕግ ነቢያትም የመሰከሩለትን ሙሴ የፈርዖን የልጅ ልጅ ከመባል ይልቅ የእርሱን ብድራት ትኩር ብሎ ተመልክቶ ከቤተ መንግሥት የወጣለትን፣ እነ ኢሳይያስ በመጋዝ የተሰነጠቁለትን፣ እነ ኤርምያስ በድንጋይ የተወገሩለትን፣ እነ ነቢዩ ዳንኤል ለአናብስት የተወረወሩለትን፣ ድንግል ማርያም በንጽሕና በቅድስና እንደምትወልደው መልአኩ ቅዱስ ገብርኤል ያበሰረው የተናገረው ነቢያቱም የመሰከሩለትን እኮ ወልዳ ወልደ ማርያም ኢየሱስ ክርስቶስን እኮ አገኘ ነው አለ ጴጥሮስ። ጴጥሮስም ወዲያው የወንድሙን ድምፅ ስብከት ትምህርት ሰምቶ እንድርያስን ተከትሎ ወደ መድኃኔ ዓለም ወደ ኢየሱስ ክርስቶስ መጣ። በነጋው ጌታችን ኢየሱስ ክርስቶስ በእምር በይፋ ሊያስተምር ብዙ መንደር ከ10 አህጉር ለተውጣጡ ነገረ ድኅነትን ያስተምራቸው ዘንድ ሲሄድ ፊልጶስ የሚባልን ኋላ ለሐዋርያነት የተጠራው ኢትዮጵያዊ ጃንደረባን የሚያጠምቀው ደቀ መዝሙሩን ጠራው። ፊልጶስ አራዋጼ ፈረስ፣ ፈረስ ጋላቢ አገልጋይ ማለት ነው። ጠራው፣ ና አለው። ፊልጶስ አምላኩን ተከተለ። ልክ እንደ እንድርያስ 10 ሰዓት ድረስ ዋለና የሰማውን ትምህርት ወስዶ በሚቀጥለው ቀን እሱ ደግሞ የሰማው እንግዳ የሆነ ነቢያትም የመሰከሩለት ፍጹም መንፈሳዊ አጥንትን የሚያቀልጥ ልብን የሚሰውር ምድራዊ አይደለ ሰማያዊ ትምህርት ስለሆነ፣ ከፍጡር አይደለ ከፈጣሪ የሰማው ትምህርት ስለሆነ እርሱ ደግሞ ሄዶ ለናትናኤል እንዲህ አለው፣ ሙሴ በሕግ ኦሪትም ነቢያትም ስለ እርሱ የመሰከሩለትን ኢየሱስ ክርስቶስን አገኘ ነው። ችኩል ስለነበረ እንደውም ፊልጶስ የናዝሬቱ ልጅ ኢየሱስን አገኘ ነው አለ። ማነው? የዮሴፍን ልጅ ኢየሱስን። አይሁድ በክህደት የዮሴፍ ልጅ የሚሉትን፣ እኛ ግን በሃይማኖት እርሱ እንዳስተማረን እንደገለጠልን ሙሴም በሕግ ነቢያትም በትንቢት የመሰከሩለት አይሁድ እንደሚሉት የዮሴፍ ልጅ እንዳይደለ የእግዚአብሔር ልጅ እንደሆነ አገኘነው፣ አወቅነው፣ ገለጠልን። ተመራምረን ሳይሆን እርሱ ወዶ ፈቅዶ እርሱነቱን መሰከረልን አለ። ከዚህ በመነሳት ሐዋርያት ወደ ዓለም ዳርቻ ሁሉ እየሄዱ እንድርያስ ከዮሐንስ መጥምቅ ተምሮ ያወቀውን፣ ፊልጶስ ስለ ኢየሱስ ክርስቶስ መስክሮ ኋላ ከእግሩ ስር ቁጭ ብለው እንዲማሩ እንዲጠነቅቁ የተረዱትን ይህንን ሊያድነን የተገለጠውን የእግዚአብሔር አብ ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስን በዓለም ሁሉ ዳርቻ እንዲሰብኩ ታዘዙ። ዓለምንም የሚለውጥ የለወጠ የክርስትና መስፋፋት የዓለም ሁሉ የሕልውናዋ ምስጢርና መዝገብ በቤተ ክርስቲያን ተይዞ ሂዱ ዓለምን ሁሉ ወንጌል ስበኩ ተባሉ። ምንድን ነው የምንሰብከው? ኢየሱስ ክርስቶስን አምላክ መሆኑን፣ የጌቶች ጌታ መሆኑን፣ መድኃኔዓለም መሆኑን፣ ዓለምን ማዳኑን አውቀናል፣ እመኑ፣ አሳምኑ ብሎ እንዲያስተምሩ ምስጢሩን ገልጦ መንፈሱን ሰጥቶ ስልጣኑን ሰጥቷቸው ወደ ዓለም ሁሉ ዳርቻ ልኳቸዋል። ይህ ትምህርት የቤተ ክርስቲያናችን መሰረተ እምነቷ ነው። ወልድ ዋህድ ብላ ያወቀችውን ከ2000 ዘመናት በፊት ራሱ ባለቤቱ በዓለት ላይ ሊያንጻት ሲፈልግ ያስመሰከረው ምስክርነት ወልድ ዋህድ ብላ መጽናቷ ስለሆነ ወልድ ዋህድ የሆነው ኢየሱስ ክርስቶስ አግኝተነዋል ብለው ሐዋርያት ከ2000 ዘመናት በፊት ነው ለዓለም የሰበኩት። ከ2000 ዘመናት በኋላ ዛሬ ላይ የድንግል ማርያም ልጅ ኢየሱስ ክርስቶስን ሳይሆን፣ ሐዋርያት የሰበኩትን ኢየሱስን ሳይሆን፣ በስሜ ይመጣል የተባለውን ኢየሱስን ይዘው ከ2000 ዘመን በፊት ኢየሱስ ክርስቶስ የምታውቀውን ቤተክርስቲያን ኢየሱስ ክርስቶስን አላወቀችም ብለው ቤተክርስቲያኒቱን ለመስደብ የተነሱ መጽሐፍ ቅዱስን የማያውቁ የሚነግዱበት አካላት ቤተክርስቲያን ከዘመናት በፊት ኢየሱስ ክርስቶስን እንደምታውቀው፣ እንደምታመልከው፣ እንደምትሰብከው ሕይወቷ ማዕከሏ አጣጥማ ስለ እርሱ ፍቅር መስበክ ብቻ ሳይሆን በቃላት በጽሑፍና በገድላት ላይ መጻፍ ብቻ ሳይሆን ቅዱሳን ደማቸውን አፍስሰዋል። ቁርበት ለብሰው ተቅበዝብዘዋል። በየፍርክታ ውስጥ ኖረዋል። ታርደዋል፣ ተገርፈዋል፣ ታስረዋል፣ ተርበዋል፣ ተጠምተዋል። የከፈቱትን ሳይዘጉ የዘጉትን ሳይከፍቱ ዓለም ለምን ብለው ፍቅረ ክርስቶስ አሸንፏቸው በየፍርክታ ውስጥ በየገዳሙ ውስጥ ቅዱስ ጳውሎስ ያገባች ሴት ባሏ እንዴት ደስ እንደምታሰኝ ታስባለች። ያገባም ሰው ሚስቱን እንዴት ደስ እንደሚያሰኝ ያስባል። እንደኔ ብትሆኑ ግን ስለ እግዚአብሔር ፍቅር እንዴት እንደምትኖሩ ነግራችኋለሁ ብሎ በተናገረው መሰረት እነ አባ እንጦንስ እና አባ መቃርስ እነ ጻድቁ አቡነ ተክለ ሃይማኖት ጣዕመ ዓለምን ሳያውቁ ስለ እግዚአብሔር ብለው ዓለምን ንቀው መንነው ዘመናቸውን ሁሉ ከእርሱ ጋር ሲነጋገሩ እግዚአብሔር ቸር እንደሆነ እወቁ ቅመሱም ተብሏልና ቸርነቱንና ምሕረቱን ቀምሰው ስለ እርሱ ሲያስቡ ትዳርን፣ ስጋዊ ጥቅምን፣ የዚህን ዓለም ሐሳብ ውጣ ውረድን፣ በስልጣን ኮርቻ ላይ መቀመጥን፣ ገንዘብ ብል የሚያበላሸውን ነቀዝ የሚበላውን ሳያከማቹ የእግዚአብሔር ፍቅር አሸንፏቸው ስለ እርሱ መልካ መልኩን ደረሱ፣ ቅዳሴውን ደረሱ፣ ማህሌቱን ደረሱ፣ ሰዓታቱን ደረሱ፣ ጸሎቱ፣ ቅኔው። ቤተ ክርስቲያን እኮ ተሻግራ ሄዳለች። ስሙን መጥራት ብቻ አይደለም፣ ስለ ስሙ ክብር ጽላት ቀረጸች። ስለ ስሙ የሞቱትን አከበረች። ስለ እርሱ የተንከራተቱትን፣ ስለ ስሙ ዋጋ የከፈሉትን ቤተ ክርስቲያን አነጸችላቸው። ተርጉማ አጥታው ቅኔ የተቀኘች መጽሐፍ ጽፋ ቤተ ክርስቲያን የተለያየ ዘመን ሄዳለች። ዛሬ ላይ ቤተ ክርስቲያኒቱን ወደ ኋላ ለመጎተት የያዘችውን ዕንቁ የያዘችውን ሕይወት ከእጇ ላይ አስጥለው ሞትን ሊያጎናጽፏት ሐዋርያት ያልመሰከሩለትን ሐዋርያት ያላገኙትን እነርሱ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አግኝተነዋል የሚሉትን ኢየሱስ ክርስቶስን ሳይሆን የድንግል ማርያም ልጅ የእግዚአብሔር አብ ልጅ ኢየሱስ ክርስቶስን ቤተ ክርስቲያን ትመሰክራለች። እነኚህ ሐራጥቃት ሐዲሶች መናፍቃን ስለ ኢየሱስ ክርስቶስ ሲናገሩ ስለ አብ አይናገሩ፣ ስለ መንፈስ ቅዱስም አይናገሩ። ከእኔ ጋር ናቸው። ስለ አብ አይናገሩ፣ ስለ መንፈስ ቅዱስም አይናገሩ፣ ስለ ድንግል ማርያምም አይናገሩ። ኢየሱስ ክርስቶስ ከአባቱ ጋር እኩል ትክክል መሆኑን አይመሰክሩም። ለዚህም ነው መጽሐፍ ቅዱስ ያልሰበከው ኢየሱስ የምንላቸው። ለዚህም ነው ሐዋርያት ያልሰበኩት ኢየሱስ ክርስቶስን ነው የሚሰብኩት የምንላቸው። ለዚህም ነው በስሜ ይመጣል የተባለው ከየት እንደመጣ የማይታወቅ ራሱ ባለቤቱ አስተምሯል። በተለይም ዮሐንስ ራእይ ምዕራፍ 14 ላይ ስንመለከት በመጨረሻው ዘመን ሐሳዊ መሲህ ሲመጣ እነ መጥምቀ ማን ነው እነ ነቢዩ ኤልያስ ሲመጡና ያስተምራሉ። ሐሳዊ መሲህ የሚገለጥበት ዘመን ላይ ሐሳዊ መሲህ የተባለው ሐሰተኛው ክርስቶስ ከባህር ይወጣል። ከባህር ይወጣል። 10 ራሶች 7 ቀንዶች አሉት። ሲወጣም ከባህር ውስጥ ነው የሚወጣው። 10 ራሶች 7 ቀንዶች አሉት። 3 ዓመት ከ6 ወር በምድር ላይ ሐሰተኛ ትምህርት ያስተምራል። እኔ ክርስቶስ ነኝ ይላል። 10 ራሶች የተባሉት 10 ሀገራት እውነተኛውን ብለው ሐሰተኛውን መሲህ ይከተሉታል። 7 ቀንዶች አሉት። 7 አይነት አበይት ኃጢአቶችን ያስፈጽማል። ኃጢአተ አዳም ምኞት፣ ቅትለተ ቃየል ማነው አቤል፣ ሞት፣ ወንድም ወንድሙን ይገድላል። ወንድም ወንድሙን ይገድላል። ኃጢአተ ሰናዖር ግንብ ገንብተው የሰናዖር ሰዎች እግዚአብሔር እንዋጋ እንዳሉት በቴክኖሎጂያቸው ርቀት ሕይወትን እኛ እንሰጣለን ብለው እግዚአብሔር በሰጠው ነፍስ ላይ መመራመር የሚችሉ ሰዎችን ያስነሳል። ሞተ ምኞተ ኃጢአተ እስራኤል የሽንኩርት ሽንኩርት የግብፅ ሽንኩርት ይሻለናል ብለው በምኞት ተነድፈው እግዚአብሔርን አሳዝነው በዝሙት የሚወድቁ ሆነዋል። ልክ እንደ የኖህ ዘመን ማለት ነው። የግብረ ሰዶማውያን ዛሬ የምንመለከተው። ቀጥሎ ቅትለተ ዘካርያስ፣ በቤተ መቅደስ ውስጥ ዘካርያስ ካህኑ እንደተገደለ ንጹሐን ካህናት፣ ንጹሐን አገልጋዮች ሃይማኖትን በመመስከራቸው የቤተ ክርስቲያኒቱን መሰረተ እምነት በመያዛቸው ዕለት ዕለት ክብራቸው፣ ስማቸው፣ አገልግሎታቸው በመናፍቃን ሲገደሉ ሲታረዱ ይኖራል። ዛሬና አቡነ ተክለ ሃይማኖት እነ ክርስቶስ ሰምራ እነ ደጋግ ቅዱሳን አባቶቻችን መናፍቃን ዕለት ዕለት ሲያርዷቸው ደማቸውን ሲያፈሱ እንመለከታለን። ስለ ሃይማኖት ቀና የሆኑ አባቶቻችን ዛሬ ደማቸው በመናፍቃን አዳራሽ ውስጥ ሲጠጣ ይኖራል። ያ ጽዋ እስኪሞላ ድረስ የአቤልን ደም በቃየል ልብስ ላይ አይቶ እግዚአብሔር እንደተበቀለ ስለ ቅዱሳን የሚበቀልበት ዘመን ሩቅ አይደለም። ጽዋው እስኪሞላ ይጠብቃል። የመናፍቃን አዳራሾች የሚፈርሱ ትቢያዎች ይሆናሉ። የናቋትም ሁሉ ደግሞ ይህችን ቤተክርስቲያን ወደ እግሯ ትቢያ መጥተው ምሕረትን ለመለመን የሚጋፉበት ዘመን ሩቅ አይደለም። ያ ዘመን እየመጣ ነው። ሞተ ዘካርያስ፣ ካህናት፣ አገልጋዮች ቀናያን ወጣቶች የእግዚአብሔር ሰዎች ሃይማኖት ይጽና በማለታቸው የሚታረዱበት ዘመን። ሞተ ወልደ እግዚአብሔር ሰባተኛው ሳይበድል የተበደለ፣ ሳይገድል የተገደለ ንጹሕ ባህሪ ኢየሱስ ክርስቶስን እንደሰቀሉት ዛሬ ምሩቅ ብእሲ የሚሉት ክርስቶስን አምላክ ሆኖ ሳለ ፍጡር ለማድረግ የሚዳዱ በአርዮስ ካባ የተነሱ፣ በአርዮስ መንፈስ የተነሱ በክርስትና ካባ በቤተ መቅደስ ውስጥ የሚሽለኮለኩ ደቀ አርዮሳውያን የበረከቱበት ዘመን ያ ሰባቱ ቀንድ ነው። እዛም 3 ዓመት ከ6 ወር ላይ በምድር ላይ ከተመላለሰ በኋላ ወደ ጫካ ውስጥ ይገባል ይላል። ጫካ የገባ ነገር ይገኛል። የተከተሉትም ይጠፋሉ፣ ትምህርቱም አስተሳሰቡም ይጠፋል ማለት ነው። ባህር ቢረግጡት ያሰጥማል፣ መሰረት የሌለው ነው። እንደውም አፉ እንደ አንበሳ ነው ይላል። አንበሳ ከውጭ ግርማ ሞገስ ያለው ይመስላል፣ ቢቀርቡት ያሸተተው የለም እንጂ አፉ ይሸታል ይላሉ ሊቃውንት። የትምህርታቸው ክህደት፣ ሞገሳቸው፣ ንግግራቸው፣ ድምፃቸው፣ አለባበሳቸው የአንበሳ ይመስላል። ውስጣቸው ግን የከረፋ ነው። አንበሳ አፉ ይሸታል እንዲባል ከአፋቸው ከአንደበታቸው የሚወጣው መዝሙር መልክ መርዝ፣ ትምህርት መልክ ክህደት፣ አለባበስ መልክ ማስመሰል፣ እግዚአብሔርን የሚያሳጣ ከመንግስቱ የሚያርቅ ነው። ማንንም ወደ ቁርባን የማያመጣ ነው። ማንንም ወደ ንስሐ የማያመጣ ነው። ማንንም የመጥምቀ መለኮት ቅዱስ ዮሐንስ ትምህርት እንድርያስን ወደ ኢየሱስ ክርስቶስ አሻግሯል። ዛሬ ወደ ንስሐ የሚያመጣ ስብከት የላቸውም መናፍቃኑ። ዛሬ መዝሙሮቻቸው ወደ ንስሐ አያመጡም። ትርጉም የላቸውም። ባዶዎች ናቸው፣ ቀፎች ናቸው፣ የተለሰኑ መቃብራት ናቸው። ለምን? የሰባቱ ራስና የአስሩ ቀንዶች ማን የሰባቱ ቀንዶችና የአስሩ ራሶች ምልክቶች ስለሆኑ ይሄ የሚመጣበት ወቅት ላይ ያለው። በዚህ ወቅት ላይ ሆነ ይቺ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሐዋርያዊት በመሆኗ ኢየሱስ ክርስቶስን አስቀድማ ዓለም ሁሉ ሳያውቅ ዓለም ሁሉ ሳይረዳ የተረዳችና ያመነች የምትሰብክና ያሳመነች ቤተክርስቲያን መሆኗን መመልከት ይገባል። ኢየሱስ ክርስቶስ ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ይህችን ቤተክርስቲያን ስለ ኢየሱስ ክርስቶስ አታስተምርም የሚሉ ሰዎች አስቀድሰው የማያውቁ ናቸው። ይመጣሉ እንጂ አያዳምጡትም። ተግባብተናል አይደል? ያነቡታል እንጂ አያስተውሉትም። ማህሌቱን፣ ሰዓታቱን፣ ቅዳሴውን፣ ጸሎቱን በእምነት የማይጸልዩ ናቸው፣ የማይሳተፉ ናቸው። ቅዳሴዋን፣ ክህነቷን፣ አገልግሎቷን በሙሉ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አግኝተነዋል ማለት በሐዋርያት ትምህርት መሰረት ምስጢሩ የእግዚአብሔር አብ የባህሪ ልጅ መሆኑን አውቀነዋል። ኢየሱስ ክርስቶስን እኮ አይሁድ የሰቀሉት ራሱን ከማን ጋር ያስተካክላል ብለው ከማን ጋር ያስተካክላል ብለው ከእግዚአብሔር ጋር ያስተካክላል ብለው ነው አይደል የሰቀሉት? እግዚአብሔር ነኝ ብሏል፣ እግዚአብሔር ነውና እንስቀለው አሉ። ዛሬም እኮ የአይሁድ መንፈስ ያደረባቸው ተሐድሶ መናፍቃን ኢየሱስ ክርስቶስ እግዚአብሔር መሆኑን ከአባቱ ጋር እኩል ትክክል መሆኑን ስለማይቀበሉ ዛሬ ፍጡር ነው እያሉ እየሰቀሉት ነው። ሎቱ ስብሐት። ለፈጣሪ የማይቀጸልን ኃይለ ቃል ለመናገር እንኳን የሚከብድን ነገር እየተናገሩ ከአባቱ ጋር እኩል ትክክል የሆነውን ኢየሱስ ክርስቶስን ከአባቱ ዝቅ ለማድረግ ይፈልጋሉ። ክብር ይግባውና እርሱ ባለቤቱ ሲያስተምረን እንዲህ አለ፣ እኔና አብ እኔና አብ የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን።
አንድ ነን።
ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ስንመለከት ደግሞ አባቴ ይሰራል እኔም ደግሞ እሰራለሁ። አባቴ ፈጣሪ ነው፣ እኔም ፈጣሪ ነኝ። በፈጣሪነታችን አንድ ነን። በቅድምናችን አንድ ነን። ማን ነው ፍጡር ራሱ ከእግዚአብሔር ጋር የሚያስተካክለው? ማን ነው? እግዚአብሔር መላእክትን ፈጠረ፣ እኔም ደግሞ መላእክትን ፈጠርኩ የሚል ፍጡር አለ አለ? ክርስቶስ እግዚአብሔር ስለሆነ እኔና አብ አንድ ነን። ቅድም ያልኳችሁ ፊልጶስ አስቀድሞ ምስጢር ሳያመቻች ምስጢር ሳያደላደል ሳያመቻች የዮሴፍን ልጅ ኢየሱስን አገኘ ነው የሚለው ትምህርቱ ምስጢር ያለማመቻቸት ስለሆነ አሁንም ጌታችን ይገስጸው ፈልጎ ደግሞ ያመጣዋል። ትምህርት የተመቻቸለት መስሎት ፊልጶስ ወደ ክርስቶስ መጥቶ ጌታ ሆይ አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ ስንመለከት አብን አሳየንና ይበቃናል፣ አንተን አወቅን፣ አንተ ስላወቅን አሁን ደግሞ ማንን አሳየን አለ?
አብን።
ማንን አሳየን? አሁን አለማወቁን ይገስጸዋል መድኃኔዓለም ኢየሱስ ክርስቶስ። ፊልጶስ እስከ ዛሬ ከአንተ ጋር ስኖር አታውቀኝም ብለህ በእርሱ የታወቀው መስሎት ነበረ። እግዚአብሔር ወልድ ኢየሱስ ክርስቶስን ያለ መንፈስ ቅዱስ ማወቅ አይቻልም።
እግዚአብሔር ወልድ ኢየሱስ ክርስቶስን ያለ ሃይማኖት ማወቅ አይቻልም። እግዚአብሔር ወልድ ኢየሱስ ክርስቶስን ከአበው እግር ስር ቁጭ ብሎ ምስጢርን መጻሕፍትን ያለማመቻቸት ሕይወት ማወቅ መረዳት አይቻልም። ለዚህ ነው ሲመሰክሩ ሐዋርያት ሙሴ በሕግ ነቢያትን በትንቢት የመሰከሩለትን ተመልከቱ። በሐዋርያት ስብከት ቀጥሎ አይደለም፣ ጥንተ ነገሩ እንደምን ነው ብለው መመርመር እንዲገባ ሲያስተምሩን ሙሴ በሕግ ነቢያትን በትንቢት የመሰከሩለትን። ለዚህ ነው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 2 ቁጥር 18 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ስለ ኢየሱስ ክርስቶስ ቤተክርስቲያን የምትሰብከው ሐዋርያዊት ናት፣ ነቢያዊትም ናት። ከነቢያት የሰማችውን፣ የተማረችውን፣ የተቀበለችውን ሐዋርያት የመሰከሩለትን ኢየሱስ ክርስቶስን ነው የምትሰብከው። ስለ ኢየሱስ ክርስቶስ ለመናገር ሲሹ ነቢያትን የማይፈልጉ የመርቂያን ሰዎች አሉ፣ ኦሪትን የማይቀበሉ። መጻሕፍትን ሲያስረዱን ነቢያትን ምስክርነታቸውን ትንቢታቸውን እንድናምን ይህንን ስለ አባቱ እኩልነት፣ ትክክልነት፣ ፈጣሪነቱን አስቀድመው የተናገሩ እነርሱ ስለሆኑ እና ክርስቶስ አባቴ ይሰራል እኔም ደግሞ እሰራለሁ። አንተም ፊልጶስ ሆይ እስከ ዛሬ ድረስ አታውቀኝምን? እኔን ያየ ማንን አየ?
አብን አየ።
እኔን ያየ አብን አየ። እኔ በአብ እንዳለሁ አብን በእኔ እንዳለ አታውቅምን? እኔ በአብ እንዳለሁ አብን በእኔ እንዳለ አታውቅምን? ህልዋንን በህልውና ተገናዝበን ዓለምን የፈጠር እኔ ነኝ። እኔና አብ አንድ ነን። በፈጣሪነት በጌትነት በቅድምና አንድ ነን። ህልዋን የሥላሴ የምስጢርና ማነው የአካል ሶስትነት፣ የስም ሶስትነት፣ የግብር ሶስትነት፣ የህልውናን የኩነታትን አንድነት መረዳት እንዲገባ ሲያስተምር ክርስቶስ በአብ አብም በክርስቶስ እንዳለ አታውቅምን? በአብ አለው። የአብ ቃሉ ማን ነው? የአብ ቃሉ ማን ነው? ወልድ ነው። በተለየ አካሉ በቃልነት ከዊኖ ዮርዳኖስ እየተጠመቀ በአብ ህልው ስለሆነ አብ በቃልነቱ ነው የሚናገረው። በወልድ ቃልነት ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ዮርዳኖስ ሆኖ ክርስቶስ አባቱ ከሰማያት ይመሰክርለታል። ምን ነው እርሱ ዮርዳኖስ አይደለምን? እንዴት በአብ አድሮ እንዴት አብ በማን ቃልነት ተናገረ ቢሉ ከአባቱ ሳይለይ ከላይ ሳይጎድል ከታች ሳይጨምር በተለየ አካሉ በቃልነት ከዊኖ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው የሆነው ክርስቶስ ከአባቱ ጋር እኩል ትክክል። እኔና አብ አንድ ነን። አብን ያየ እኔን አየ። አብን ያየ እኔን አየ። በኢየሱስ ክርስቶስና በአብ መካከል ልዩነት የለም። የአካል የስም የግብር ካልሆነ የግብር አብ ወላዲ ነው፣ ወልድ ተወላዲ ነው። የስም አብ አባት ቢባል እንጂ ወልድ አይባልም። ወልድም ወልድ ቢባል እንጂ አባት አይባልም። የግብር ልዩነት ይሄ የስልጣን የቅድምና የፈቃድ ልዩነት አይደለም። እኩል ትክክል ነው። እግዚአብሔርነቱን የባህሪው ነው፣ ማንም ያልሰጠው ነው። ስለዚህ ኢየሱስ ክርስቶስ ከአባቱ ጋር እኩል ትክክል ነው። ደቀ መዛሙርቱንም ሲያዛቸው ሂዱና አሕዛብን በማን ስም አጥምቁ ነው ያላቸው?
በአብ በወልድ በመንፈስ ቅዱስ ስም።
በማን? በአብ በወልድ በመንፈስ ቅዱስ ስም። አያችሁ፣ የአንድነት የሶስትነት ትክክልነት። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር። አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ ሶስቱ በአንድ ይስማማሉ ብሎ እንደተናገረ ሶስቱ በአንድ ይስማማሉ። ከአባቱ ጋር እኩል ትክክል። አብን ያየ እኔን አየ። ከአባቱ ጋር እኩል ትክክል ነው ኢየሱስ ክርስቶስ። ስለዚህ እግዚአብሔርን አግኝተነዋል፣ ወልዳ ወልደ ማርያም ኢየሱስ ክርስቶስን አግኝተነዋል ሲሉ ሐዋርያት ከአባቱ ጋር እኩል ትክክል መሆኑን አግኝተነዋል። መናፍቃን ክርስቶስን ከአብ ማሳነስ ነው የሚፈልጉት። ከአባቱ ጋር እኩል ትክክል ነው። ክርስቶስን ጠበቃ አብን ዳኛ ማድረግ ይፈልጋሉ። ጠበቃና ዳኛ አይስማሙ። ክርስቶስ ግን እኔና አብ አንድ ነን አለ። ከኔ ጋር ናችሁ? ክርስቶስ ጠበቃ ከሆነ ከአባቱ ጋር እንዴት ትክክልና እኩል ሊሆን ይችላል? የእርሱ መንግስት ሌላ፣ የአብ መንግስት ሌላ ሊሆን እኮ ነው። ሁለት አማልክት አሉ እንዴ? የሉም። ክርስቶስ ደግሞ አንድ እግዚአብሔር ነው። ከአባቱ ጋር እኩል ትክክል ነው። ዳኛው ፈራጁ ሊፈርድ የሚመጣውም ደግሞ ኢየሱስ ክርስቶስ ነው። የሚጠብቀን አብ ወልድ መንፈስ ቅዱስ ከኃጢአት ነው። አብ ወልድ መንፈስ ቅዱስ ከዲያብሎስ ነው። አብ ወልድ መንፈስ ቅዱስ ከሞት ነው። አብ ወልድ መንፈስ ቅዱስ አምነን ከተጠመቅንባት ሰዓት ጀምሮ በቅዱስ ሜሮን ጸጋ መንፈስ ቅዱስን ከተቀበልንበት ሰዓት ጀምሮ አዳማዊ ኃጢአት ወደኛ እንዳይመጣ ይጠብቀናል። አብ ሌላ፣ ወልድ ሌላ፣ መንፈስ ቅዱስ ሌላ አይደለም። አንዲት መንግስት፣ አንዲት አገዛዝ፣ አንዲት ስልጣን አለች እንጂ። ለዚህ ነው ለሁላችን አንድ አባት ያለን አይደለም የምንል። ኤፌሶን ምዕራፍ 4 ቁጥር 5 ላይ የተጻፈው ኢየሱስ ክርስቶስን አግኝተነዋል። ከአባቱ ጋር እኩል ትክክል መሆኑን አግኝተነዋል። ከአባቱ የማይለይ መሆኑን አግኝተነዋል። ከአባቱ እኩል ትክክል ነውና በኢየሱስ ክርስቶስ ላይ ጌታ የበላይም የለበትም። ሁሉን አድራጊ እርሱ ነው። ሁሉን የሚያደርግ ማን ነው? እርሱ ነው። ለዚህ ነው ማናቸውንም ነገር በስሜ ብትለምኑ እኔ ራሴ አደርግላችኋለሁ። ማን ያደርግላችኋል? እኔ ራሴ አደርግላችኋለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ስንመለከት በመጨረሻው ዘመን እኔ ስለ እናንተ አብን የምለምን አይምሰላችሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 25 እኔ ስለ እናንተ አብን የምለምን አይምሰላችሁ። ከአባቱ ጋር እኩል ትክክል ነው። የሚያደርጉትን አያውቁምና ይቅር በላቸው ብሎ ከራሱ ጋር ከባህሪዎቱ ከመንፈስ ቅዱስ ጋር ከአባቱ ጋር እኩል የነገሰው የሚነግሰው የሚመለከው ጌታችን እርሱ ከራሱ ጋር ሲያስታርቀን የተናገረውን ኃይለ ቃል ወስዳችሁ በመጨረሻውም ዘመን ወልድ ሆይ እንዲያደርግልን ብትሉ አይምሰላችሁ። ማናቸውንም ነገር ማን ነው የሚያደርገዋል? እኔ ነኝ። ተግባብተናል። ዛሬ በገነት ከኔ ጋር ትኖራለህ ያለው ማን ነው? ማን ነው? ፍጡሬን ማለት ይችላል እንዴ? ይችላል? ዛሬ በገነት ከኔ ጋር እንድትኖር እስቲ አባቴን ላናግረው አለ እንዴ? ከአባቱ ጋር እኩል ትክክል ነው። ከገነት ያስወጣው እርሱ ነው። ከገነትም ሊመልሰው የመጣው እርሱ ነው። የወደቀውን የሰው ልጅ ለመጠገን ሸክላ ሰሪው ሸክላውን ሆነ፣ ከኃጢአት በስተቀረ ሰውን ተዋህደው ወደ ቀደመ ክብሩ ወደ ጥንት አኗኗሩ አዳምን ለመመለስ እርቃኑን በመስቀል ላይ ተሰቀለና የተዘጋውን ገነትን ከፈተልን። አንድ ጊዜ ድህነትን ሰጠ። ብርሃን ይሁን ያለው አንዴ ነው አይደል? ብርሃን ይሁን ያለው አንድ ጊዜ ነው። በነጋ በጠባ ብርሃን ይሁን ይላል እንዴ? አንዴ ነው ይቅር ያለ። በነጋ በጠባ ይቅር እምላችሁ እንዳይመስላችሁ በፍጹም። አንዴ ድህነትን ሰጥቷል። ይቅር ማለትንና ማሰኘትን ለማን ሰጠ ይላል? አንደኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ቅዱስ ጳውሎስ ክርስቶስ እግዚአብሔር በስጋዌ በክርስቶስ ሆኖ ፍጹም ሰው ፍጹም አምላክ ሆኖ በተዋህዶ ይቅር ብሎ ኃጢአታችንን ሁሉ በደሙ አጠበ። ከእንግዲህ በኋላ ግን የማስታረቅን ስራ በማን ላይ አኖረ ይላል? በእኛ ላይ አኖረ። እንግዲህ እኛ ከእግዚአብሔር ጋር ታረቁ ብለን መልእክተኞች ሆነን በክርስቶስ ተልከናል። ሂዱ ዓለምን ሁሉ አስተምሩ። እናንተን የሚቀበል ማንን ይቀበላል? እኔን ይቀበላል። የእግራችሁን ትቢያ የሚቀበለውን እምነት ነው ብሎ ትምህርታችሁን፣ ስርዓታችሁን፣ ክብራችሁን የሚቀበለው እኔ እቀበለዋለሁ። እናንተን የማይቀበል እኔን አይቀበልም። በእናንተ ውስጥ ምስጢርን የምገልጥ ቢቀበሏችሁ ዋጋን የምሰጥ እኔ ነኝ። እናንተን የሚቀበል እኔን ይቀበላል። ሃይማኖታችሁን የሚቀበል የሐዋርያትን ሃይማኖት ካልተቀበለ ኢየሱስ ክርስቶስን አያውቅም። የሐዋርያትን ገድላቸውን፣ ትሩፋታቸውን፣ አገልግሎታቸውን የማያውቅ ኢየሱስ ክርስቶስን አያውቅም። ለዚህ ነው ተሐድሶ ፕሮቴስታንታውያን መናፍቃን ኢየሱስ ክርስቶስን አያውቁም የምንላችሁ።